ከረማችሁ? እንደምን ቆያችሁ? አሜን። እግዚአብሔር ስሙ የተመሰገነ ይሁን። አሜን። እንግዲህ ዛሬ እግዚአብሔር ቤተሰቦች አጋንንት እንዴት ንስሐ እንድንገባ አድርጎ ከዛ በኋላ ደግሞ መልሶ ኃጢአት እንድንሰራ አድርጎን እንደገና መልሰን ደግሞ ለንስሐ ያዘጋጀናል። እንደዚህ አይነት ጨዋታዎችን እየተጫወተ እንዴት ወደ ሞት ይዞን እንደሚሄድ የሚያሳይ ትምህርት ነው ይዤላችሁ የመጣሁኝ። ብዙ ነገር ትማሩበታላችሁ ብዬ ተስፋ አረጋለሁ። እስከ መጨረሻው ድረስ ትከታተሉኝ ዘንድ በእግዚአብሔር ስም እጠይቃችኋለሁ። አሜን።
በቃ ምንድነው አንዳንድ ጸበልተኞች በጣም ታሳዝኑኝ እና ማድረግ ያለባቸው ነገሮች አሉ። ምክንያቱም ትሄድ አሁን ከመጠመቃችሁ በፊት ንስሐ መግባት ያስፈልጋል። ንስሐ ሳትገቡ ምንም ልታደርጉ አትችሉም። ይህንን ነው መጀመሪያ ንስሐ መግባት፣ ከመጠመቅ በፊት ንስሐ ነው የሚቀድመው። በእርግጥ እግዚአብሔር አይጨክንም እና ዝም ብለን ስንሄድም መንፈስ ይያዝልናል፣ ይታሰርልናል። ቢሆንም ግን መጠንቀቅ ያስፈልጋል። ንስሐ ግዴታ ነው። እግዚአብሔር ምልክቶችን ያሳያል። እግዚአብሔር የሆኑ ነገሮችን ያሳያል። እግዚአብሔር አንዳንድ ነገሮችን እንድናቅ ውስጣችን የተደበቀውን ያስጨውልናል። እኛ ግን ያንን አይተን እግዚአብሔር ያሳየን ምልክት አውቀን ንስሐ ገብተን አጋንንቱን ማቃጠል መቻል አለብን። ንስሐ ስንገባ ነው ኃይሉ ሁሉ የሚፈርስበት። ከንስሐ በኋላ ደግሞ ራሳችን ስንጠብቅ ነው። ኃጢአት ሳንሰራ፣ በደል ሳንሰራ ከራሳችን ስንጠብቅ መጀመሪያ መሰረዝ አለብን፣ ማሰረዝ አለብን ማለት ነው። ሁለተኛው ባይዜ እንዴ ይህ አጋንንቱ በእኛ ውስጥ የተሰበሰበው የኛ ኃጢአት ነው፣ የኛ በደል ነው፣ የኛ ጥፋት ነው። በእውነት ነው የምነግራችሁ። ይመጣል፣ ውስጣችን ይሰበስባል። ስለዚህ እኛ ምንድን ያደረግነው? ቤተክርስቲያን ሄደን አልተጠመቅንም። ቤተክርስቲያን ሄደን ንስሐ አልገባንም። በእግዚአብሔር ይሄ ኃይል አልተጠቀምንም ማለት ነው። ያንን እግዚአብሔር ኃይል መጠቀም ማለት አንዱ ደግሞ ኃጢአትን መተው ነው። የዲያብሎስን ስራ መተው። ያ ደግሞ ብቻ በቂ አይደለም። ኃጢአትን ብቻ ትቻለሁ ብሎ ከቤተ ክርስቲያን መራቅ፣ ከጾም መራቅ፣ ከቅዱስ ቁርባን መራቅ አይደለም። ኃጢአትን ከተውክ በኋላ ደግሞ ማስቀደስ፣ መስገድ፣ መጾም ይሄ ደግሞ ሌላ ግዴታ። እያንዳንዱ የራሱ የሆነ እንትን አለው። ትልቁ ነገር ግን ፋይዚ ኃጢአት መተው። ኃጢአትን ሳትተው ብትጾም ምንድን ነው ትርጉሙ? እንዴ ብትሰግድ ምንድን ነው ትርጉሙ? ገብቶሃል? ያ ዛሬ ሰገድኩ እግዚአብሔር ይቅር በለኝ ብለን ሊሆን ይችላል። በንስሐ አባት ይሄን ያህል ስገድ ብሎ ይችላል። እሺ ሰገድክ፣ እግዚአብሔር ምስክሬ ነው። ከኃጢአት ንጹህ ትሆናለህ፣ ከበደል ንጹህ ትሆናለህ። ጾምክ፣ ነገ ደግሞ ተመልሰህ ያንኑ መልስ ከሆነ ዋጋ እያጣ ነው የምትሄደው። ያም ሆኖ ግን እግዚአብሔር ስለማይጨክን አሁንም ነገ ንስሐ ትገባለህ። ያው ፈጥሮሃልና እሱ ይቅር ይልሃል። ዞሮ ዞሮ ግን ይሄ ወደ ሞት ነው የሚወስድ። ወደ ሞት ንስሐ ወደ ሞት ነው ራሱ የሚወስድ በየጊዜው። አሁን ለምሳሌ እያልክ አሁንም አንድ ሰው ገለህ ነገም ንስሐ የምትል ከሆነ፣ ሌላውም ነገ ንስሐ የምትል ከሆነ፣ እሺ መግደሉን እንተው። ዛሬ ከሚስት ውጪ ሌላ ሴት ጋር አደርክ፣ አሁንም ንስሐ ገባ። ከነገ ወዲያ ከሚስት ውጪ ሌላ ሰው ጋር አደርክ፣ አሁንም ንስሐ ገባ። በቃ ይቀጥላል። ይሄ ወደ ሞት ነው የሚወስዳችሁ። የእውነት ልንገራችሁ፣ አጥፉ። ካጠፋችሁ በኋላ ንስሐ ግቡ። ከዛ በኋላ ራሳችሁን ጠብቁ። ይህንን ካላረጋችሁ ምኑ ላይ ነው ንስሐ መግባቱ? ወይስ እግዚአብሔር ማታለል ይቻላል? ወይስ ክርስቶስ እዚህ ይታለልልናል ነው ወይ አጫውተው? እግዚአብሔር የሚታለል አምላክ አይደለም። በቃ ንስሐን ተስፋ አድርገህ ኃጢአት የምትሰራ ከሆነ የሞትከው የዛን ቀን ነው። ራስን ያጠፋው የዛን ቀን ነው። ህይወትን ለሰይጣን የሰጠኸው የዛን ቀን ነው። ቃል ኪዳን ከሰይጣን ጋር ያሰርከው የዛን ቀን ነው። ከእግዚአብሔር ጋር ያለውን ቃል ኪዳን ያፈረስከው የዛን ቀን ነው። ኃጢአት ይሰራለሁ ብለህ ንስሐን ተስፋ አድርገህ ኃጢአት ከሰራ በእውነት ነው የምልህ የአጋንንት መልበሻ፣ የአጋንንት መጫወቻ፣ የአጋንንት አዳራሽ የሆንከው የዛን ቀን ነው። ስለዚህ ማወቅ ያስፈልጋል፣ መንቃት ያስፈልጋል ማለት ነው።
እና ውስጣችን ያለውን ነገር ያው የሚወጣው፣ አጋንንቱ የሚወጣው እኛ ኃጢአት ስንተው፣ እኛ ንስሐ ስንገባ ነው እና ስንጠመቅ ነው፣ ስናስቀድስ ነው፣ ቤተክርስቲያን ስንመላለስ ነው፣ መልካም መልካም ነገሮችን፣ ደግ ደግ ነገሮችን ስንሰራ ነው። ይህን ደግሞ አምነን ለእግዚአብሔር ብለን ስናደርግ ነው። ይህንን ስናደርግ የአጋንንቱ እቅድ በእኛ ላይ ኃይል ጉልበት ያጣል። ይሄ ሁልጊዜ ማድረግ ያለባችሁ ነገር ነው። ስትጠመቁ መጀመሪያ ንስሐ ግቡ። ንስሐ ከገባችሁ በኋላ ራሳችሁ ጠብቁ እንጂ ዝም ብለህ ሄደህ ከጮህክ ምንም ትርጉም የለውም። እንደገና ደግሞ ውስጣችሁ የሚጮሁ በኃጢአታችሁ ምክንያት የገባው አጋንንት ስለሆነ ያንን አጋንንት ከውስጣችሁ ኃይል ጉልበት እንዲያጣ እግዚአብሔርን ይቅርታ ጠይቁ፣ በንስሐ ግደሉት። ከዛም በኋላ ኃጢአትን ላለመስራት ራሳችሁን ጠብቁ፣ ራሳችሁን አዘጋጁ። ማንም ንጹሕ መሆን ስለማይችል ግን እግዚአብሔር ግን ይጠብቃችኋል። እውነት ልንገራችሁ፣ እናንተ ላለመስራት ጥረት ስታደርጉ፣ እቅድ ስታወጡ፣ መንገድ ስትፈልጉ፣ እግዚአብሔር ምስክሬ ነው። የተጣላው ማስታረቅ ስትጀምር፣ ሌላውን መልካም ነዳዮችን ማብላት ስትጀምር፣ መልካም ነገር ማድረግ ስትጀምር፣ ለወንድም መልካም ማድረግ ስትጀምር፣ ይሄ ነገር እግዚአብሔርን ራሱ ይጋብዘዋል። በቃ የሚረዳ መንፈስ ቅዱስ ወደ አንተ ይጎርፋል። አንተን የሚረዳ መንፈስ ቅዱስ ወደ አንተ ይጎርፋል። ይሄ ማንም ሊያስቆመው አይችልም። አንተም ደግሞ ጥረት አድርግ። ይሄ መልካም ነገር አይደለም ብለህ በውስጥ ይህንን ነገር ተቃውሞ፣ ከዛ አታድርጎ፣ ተወው፣ ራቅ። ከዛ ይሄ ነገር በጣም በጣም የሚጠቅም ነገር ነው። እያለማመድክ እያለማመድክ ራስን እያለማመድክ ስትሄድ እንዲሁም ራሱ ኃጢአቱን ራሱ ትረሳዋለህ። ኃጢአት መስራት ራሱ ግራ ይገባሃል። የእውነት ነው የምነግርህ። ድንብርብር ነው የሚወጣው። የሆነ ኃጢአት ለመስራት፣ ክፉ ነገር ክፋት ለመስራት ድንብርብር ይወጣል። ምክንያቱም ሰውነት የተላመደው ከመልካም ነገር ጋር ነው። ሱስ ይሆንብሃል ማለት ነው። አንድ ሰው ካልቃመ በቃ እንደሚደነባበር፣ ካላጨሰ እንደሚደነባበር ሁሉ አንተም እንደዛው ኃጢአት ስትሰራ የሆነ ትደነባበራለህ። ምክንያቱም ሰውነት አያውቀውም ያንን። ስለዚህ የዛ ሰውዬ ሲጋራ ሲያጨስ የሚደነባበረው፣ ሳያጨስ ሲቀር የሚደነባበረው ምንድን ነው? ሲጋራ እስካልገባ ሰውነቱ አያውቅም ሌላ መኖር። መኖር የሚያውቀው በሲጋራው ነው። ልክ እስትንፋስ እንደምንወስዱ ሰውነታችን ቀጥ እንደሚል እሱም መኖር የሚችለው በዛ በእስትንፋሱ፣ በሲጋራው፣ በሱሱ ነው። ስለዚህ ያንን ሱስ ሲያጣ ሰውነቱ ይቆጣል፣ ሰውነቱ ይደብራል፣ መስራት ያቅተዋል። ስለዚህ የግድ ሱሱን አምጣ ይለዋል። እኔ ሱስ ያመጣል። ያ ሱስ ራሱ እኮ አጋንንት ነው። ያ ሱስ ራሱ እኮ ዲያብሎስ ነው። ያ ሱስ ራሱ እኮ ሰይጣን ነው፣ ዛር ነው፣ መተት ነው፣ አይነ ጥላ ነው። ያ ሱስ ራሱ እኮ ሌላ የዲያብሎስ ዘር ነው። ስለዚህ እንደዚህ አይነት ነገሮችን ማወቅ ያስፈልጋል ማለት ነው። መንቃት ያስፈልጋል። እኛ የምንጮኸው በኃጢአታችን ነው የሚጮኸው። ኃጢአታችን ነው የሚጮኸው ስላችሁ በኃጢአታችን የገባው አጋንንት ነው። ስለዚህ የምንችለውን ነገር ኃጢአትን ስናቆም አጋንንቱ እኛ ውስጥ የመቆየት ኃይል አይኖረውም። ቃል ኪዳን አለው። በኃጢአት ላይ ቃል ኪዳን አለው። ቶሎ ብለህ እግዚአብሔርን በንስሐ ካልገደልኩ ያንን ኃጢአት በጣም ቃል ኪዳን አለው። ዝም ብላችሁ እመብርሃን ማሪኝ ማሪኝ ብቻ አይደለም። ንስሐ ገብተህ ማሪኝ ማሪኝ በል። እግዚአብሔር ምስክሬ ነው፣ ምሕረቱ በጣም ይበዛል፣ ይዘንብልሃል። የእውነት ነው የምነግርህ። ከአንደበት የሚወጣው ይደረግልሃል ተብሏል። ያ ንጹህ ስትሆን ነው። ያ የእግዚአብሔርን መንገድ ስትከተል ነው እንጂ አሁን ዝም ብለህ ንስሐ ሳትገባ የምትጠመቅ ከሆነ እጅግ በጣም አስቸጋሪ ነው። ምክንያቱም ከውስጡ የሚጮህ አጋንንት ነው። አጋንንቱ ደግሞ ንስሐ ስትገባ ከውስጥ ይጠፋል። ከውስጥ የሚጠፋ ደግሞ አንተ ባለ አቅም ኃጢአትን ስትርቅ ነው፣ ስትፋለም ነው። መፋለም አለብህ። ካልተፋለምከው ችግር ውስጥ ነው የምትገባው። ስለዚህ ኃጢአትን መተው አለብህ። እኔ አንድ ጸበልተኛ ማውቃት አለች። በጣም ጎበዝ ናት። By the way በጣም ትጸልያለች፣ ትሰግዳለች፣ ሱባኤ ትገባለች፣ እጅግ በጣም ትጾማለች። ከቤተ ክርስቲያን ከጸበል አትርቅም። ግን ምንድን ነው እሷ ላይ ያየሁት? ከዛ ከተጠመቀች በኋላ የሆነ ጊዜ ላይ አጋንንቱ በዝሙት በምናምን ይጥላታል። ከዛ ተመልሶ ጥልቅ ብሎ ይገባል። አያችሁ፣ በአንዴ በንስሐ በምን እንደገና ጠራርጋ ያስላከችውን አጋንንት፣ በሱባኤ በጾም በስግደት በጸበል ያዳከመችውን የበተነችውን አጋንንት መልሳ በዝሙት ይጥላታል። እኔ ይገርመኛል። በጣም ጎበዝ ናት እውነት። ከዛ በዝሙት ይጥላታል። እንደገና ደግሞ ተመልሳ ጣጣ ውስጥ ነው የምትገባ። ከዛ በኋላ ወዴት መውሰድ ይጀምራል ማለት ነው? ሃይማኖትን ወደ ማስቀየር፣ ሃይማኖትን ወደ መውሰድ ይሄዳል ማለት ነው። ስለዚህ እዚህ ጋር ጥንቃቄ ማድረግ ያስፈልጋል። መጀመሪያ ራስን መጠየቅ ነው። እኔ ተስተካክያለሁ፣ እኔ ነኝ ችግሩ ወይስ እዚህ ያለው ነው ሊያድነኝ አልቻለ ብሎ ራስን መጠየቅ ያስፈልጋል ማለት ነው። እኛ ከኃጢአት ራሳችን ካራቅን፣ ራሳችን ካስተካከል፣ ከንስሐ በኋላ መንገዳችን ሁሉ ተስተካክሎ ከሄድን እግዚአብሔር እኛን የማይፈውስበት፣ ጸበሉ እኛን የማይፈውስበት ምንም ምክንያት የለውም። ግን ተጨማልቀ በዝሙት፣ በኃጢአት፣ በሐሜት፣ በሁሉ ነገር ተጨማልቀ ምንም ስነ ስርዓት ሳትይዝ ገብቶሃል። ንስሐ ገብተህ ነገ ደግሞ ተመልሰህ ኃጢአት ውስጥ እየገባ ግን እየተመላለስክ እየተጠመቅክ እድናለሁ ማለት ዘበት ነው። የሚያድንን የለም። ግን አሁንም እግዚአብሔር ይቅር ባይ ነው። ቶሎ ንስሐ ገብተህ ራስን ደግሞ አስተካክለህ ወደ እግዚአብሔር ሂድ፣ ወደ እግዚአብሔር ተመለስ። ብቻ ጸበል ብቻ ስለተመላለስክ አይደለም። እና እቺ ልጅ በጣም ነበር የምታሳዝነኝ፣ በጣም። ምክንያቱም ይህንን ማድረግ እሱ ምንድነው ተስፋ ያደርግባታል። በቃ ነገ ንስሐ ብትገባ፣ ብትጾም፣ እስከ 11 ሰዓት ብትጾም፣ 3 ቀን ሙሉ ምግብ ሳትበላ ብታድር ምንም ጉዳዩ አይደለም ማለት ነው። አውቋታል፣ ገብቷል፣ ይዟታል ማለት ነው። ያውቃታል ነገ በዝሙት እንደሚጥላት። ስለዚህ ወይ ጓደኛ የሚያስፈልጋችሁ ከሆነ እግዚአብሔር ትዳር እንዲሰጣችሁ መማጸን ነው። እግዚአብሔር ሆይ በዝሙት እየጣለኝ ነው፣ በዝሙት ችግር ውስጥ እንድገባ ካንተ እያስመለጠኝ ነው፣ ትዳርን ስጠኝ ብላችሁ ወይ ትዳር መጠየቅ ነው። እግዚአብሔር ትዳርን ይሰጣል፣ እንድትጠፉ አይፈልግም። ስለዚህ በእንደዚህ አይነት ትዳር እንኳን ከሰጣችሁ በኋላ ራሳችሁን ይዛችሁ ከዛም በኋላም መቆየት ነው እንጂ እርግጠኛ ሆኖ ይጠብቃችኋል። ንስሐ ገብተሽ ዛሬ ሸኘሽው ነገ ቁጭ ብሎ ነው የሚጠብቅ። ከዛ በኋላ አንተ ኃጢአት ስትሰራ ወይ በዝሙት ስጥል ተመልሶ ተሰብስቦ ጥልቅ ብሎ ነው የሚገባው። ያንተ ሱባኤ መግባት፣ ያን ሁሉ መከራ፣ ያን ሁሉ ስግደት ከንቱ አረክ ማለት ነው። ስለዚህ ጥንቃቄ ማድረግ ያስፈልጋል። ይሄ ሁላችንም ልናስብበትና ልናየው የሚገባ ነገር ነው። በጣም ከባድ ነው። ራሳችሁን ካልጠበቃችሁ ተመልሰ ነገ ሄደህ ሃይማኖት እንድትቀይር ያደርጋል። እዛ ወይ ሌላ ቦታ ስትሄድ ተስማምቶ ይኖራል ካንተ ጋር ቁጭ ይላል። ማን ይከሰዋል? ምክንያቱም አንተ ገባለት። እግዚአብሔር ደግሞ ነፃ ፍቃድ ሰጥቶሃል። የትም የመሄድ መብት አለ። የትም የመሄድ መብት አለ። ስለዚህ ስንወዱ ፍቃደኛ ስንሆን ግን የትም ሊወስደን የሚፈልገውን አጋንንት ከኛ ላይ ይሰብራል። ሃይማኖታችን ሊያስቀይር የሚፈልገውን ዲያብሎስ ከኛ ላይ ይገሰጻል። ምክንያቱም እኛ በሃይማኖታችን መጽናት መቆየት እንፈልጋለን። መሄድ ስትፈልግ ግን ጠባቂ ታጣለህ። መሄድ ስትፈልግ ግን እግዚአብሔርን ታጣለህ። አጋንንቱ ወደ ፈለገ ቦታ ይነዳሃል ማለት ነው። ወደ ሃይማኖት ወደ ማስቀየር ይሄዳል። እንድትማረር አድርጎ ማለት ነው። እንድትማረር ያደረገው ደግሞ በአንተ ኃጢአት ነው፣ በማንም አይደለም፣ በምትሰራው። አንተ ኃጢአትን ካልተውክ እሱ ካንተ መሸሽ አይችልም፣ ካንተ መራቅ አይችልም። አንተ ስራውን ካላቆምክ እሱ ካንተ መራቅ አይችልም። ምክንያቱም በኃጢአት ላይ ነው እሱ ስልጣን ያገኘው። በምትሰራው ክፋት፣ በምትሰራው ዝሙት፣ በምትሰራው ነገር ነው። ገብቶሃል? ዛሬ ንስሐ ገብተህ ጸበል ትጠመቃለህ፣ ይሸኝልሃል። እንደገና ወይ 6 ወር ትቆያለህ። ከ6 ወር በኋላ ተመልሰህ ኃጢአት ውስጥ ትገባለህ። ከዛ በኋላ እሱ ተመልሶ ይመጣል። የታደሱ አሉ። ዝም ብሎ እየጮኸ እንትን ይላል ማለት ነው። ግን ከተስተካከልክ ሳምንትም አይቆይም፣ ወርም አይቆይም። አንዳንድ ጊዜ እግዚአብሔር እንድትበረታ መንፈሶችን አስሮ ሊያቆይ ይችላል። ያለ ምንድነው እንድትጠነክር የሚያደርግበት እግዚአብሔር አንተን የሚይዝበት ነው። እሱን ደግሞ ይታወቃል፣ የእሱ ደግሞ ይታወቃል። ምክንያቱም ያንን አድርጎ ግን አንተን ይጠብቅሃል። ምክንያቱም አንተ ከኃጢአት ራስን ስለምትጠብቅ፣ ምክንያቱም አንተ ለእሱ ስለምትገዛለት፣ ምክንያቱም አንተ ለሕጉ ስለቆምክ፣ ምክንያቱም አንተ ከሕጉ ጋር ስለምትራመድ አጋንንቱ በአንተ ላይ ስልጣን ያጣል። ግን አንተ ላይ ያለውን አስሮልህ እንድትመላለስ፣ እንድትበረታ፣ እንድትጠነክር፣ እያንዳንዷን ትምህርት እንድትወስድ አንዳንድ ጊዜ እግዚአብሔር ይህንን ያደርጋል። በጸበል ቦታ ላይ እናያለን። በጣም ጎበዝ ልጆች አሉ። ትንቢት እስከ መናገር ድረስ፣ መንፈስን እስከ መሸኘት ድረስ በመቁጠሪያ፣ እግዚአብሔር ምስክር ነው። አባቶች ቁጭ ብሎ አባቶችን እምቢ ብሎ አንድ ጸበልተኛ ተነስቶ ሲያልፍ እናያለን። ይሄ ከምን አንጻር ነው? ከጽናታቸው የተነሳ ነው። እንደዛ የሚፈልግ ግን ደግሞ ጸበል ውስጥ ገብቶ ይጮሃሉ። ይህንን ያደረገው እግዚአብሔር ለምንድን ነው? ምክንያት ስላለው። ያንን ማወቅ ያስፈልጋል። ይታወቃል። እነሱም ራሳቸው ጽናታቸው ይገርማቸዋል። ከመጽሐፍ ቅዱስ ውጭ የሆነ ጽናት ነው የምታይባቸው አንዳንዶቹ። እግዚአብሔር ለመልካም ነው ይላል፣ ግን በጣም እኮ እያሰቃያቸው ነው። ይህንን የሚያደርግበት እግዚአብሔር ምክንያት አለው። ከዛ ውጪ ግን እየተጨማለቃችሁ እግዚአብሔር አስሮልኝ ቤተክርስቲያኑ እንዲመላለስ ነው ብላችሁም ደግሞ እንደዚህ የምትጨማለቁ ከሆነ ምንም የምታገኙት ነገር የለም ማለት ነው። ምንም የምታገኙት ነገር የለም። ስለዚህ ማወቅ አስፈላጊ ነው። እነዚህ ነገሮች በጣም የሚረዷችሁ ነገሮች ናቸው።
ተስተካክላችሁ ንስሐ ገብታችሁ ከዛው ውስጥ መውጣት ይሄ ግዴታ ነው። በቃ ከችግር ውስጥ መውጣት ግዴታ ነው። ከዛ መከራ ውስጥ መውጣት ግዴታ ነው። ያ መከራ ምንድነው? ኃጢአት ነው። ያንን ራሳችሁን እያስተካከለችሁ እያረማችሁ ስትሄዱ የዛ የጸበሉ ጉልበት አለ። የእናንተ ኃጢአት ነው የመቶ ኃይል ጉልበት ሌላ ጉልበት ያመጣላችኋል። የምትጸልዩት ጸሎት ሌላ ኃይል አለው። የምትጾሙት ጾም ሌላ ኃይል አለው። የምትሰግዱት ስግደት ሌላ ኃይል አለው። ስለዚህ እያንዳንዱ ተሰብስቦ በእውነት ነው መውጫ መግቢያ ነው የሚያሳጣው። ያኔ ነው ስልጣን እንደሌለው በቃ የሆነ ቢምቢ ነገር መሆኑን የምታውቁት አጋንንት ያኔ ነው። እንዲሁ ዝም ብሎ መሬት እንዲህ በሆነ ዞር ዞር ብሎ የሚፈተናቸው ነገር ይኖራል። ያ ደግሞ ግዴታችን ነው፣ ያለነው ምድር ላይ ነው። ከዛ ውጭ ግን ምንም ሊያደርጋችሁ አይችልም። ምንም ሊያደርግ አይችልም። እንደገና ደግሞ ያለ እግዚአብሔር ምንም ልታደርጉም ደግሞ አትችሉም። በእግዚአብሔር ኃይል ነው እሱ መቃወም የምትችሉት። ስለዚህ ይህን ነገር በትክክል አስባችሁበት በትክክል በየቀኑ በየዕለቱ ጸልያችሁበት ማስተካከል መቻል አለባችሁ ማለት ነው። ያንን ማድረግ ስትችሉ ነው አጋንንቱ እናንተ ላይ ስልጣን የሚያጣ። ስለዚህ በተቻላችሁ መጠን ጸበል የምትመላለሱ በእንደዚህ አይነት ራሳችሁን ከአጋንንቱ ተዋጉት፣ ከአጋንንቱ ነፃ አድርጉ ራሳችሁን። በእውነት ነው የሚላችሁ፣ እዛ ነፃ የሚያደርጋችሁ ትልቅ ኃይል አለ፣ ትልቅ ኃይል አለ። ግን እኛ ካልተስተካከልን ነገም ኃጢአት ውስጥ ገብተን እዛ ሄደን መንፈሱ ሲጮህ ሌላውን እንጥልበታለን፣ ማሰናከያ እንሆናለን። ይኸው እሷ ስንት ዓመት ተመላለሰች የምትድን ነገር የለም የሚባል ነገር አለ። ለምን እኛ ነን ያልተስተካከልነው። ስንስተካከል እሱ ራሱ አይቀመጥም፣ መቀመጥም አይችልም። ሰምታችሁ ከሆነ አንዳንዳችሁ ላይ እኮ አንቺ አልለቅሽም ስላልሽኝ ነው እንጂ እኔ እኮ ከሄድኩ ቆይቻለሁ ነው የሚለው። ያ ማለት መንፈሱ እጅ ሰጥቷል ማለት ነው። እሷ ነች የያዘችው። እሱ ደግሞ ምክንያት አላት። ስለዚህ ጥንቃቄ ማድረግ ያስፈልጋል። ይህንን አብዝታችሁ አብዝታችሁ ትኩረት አድርጋችሁ ልትሰሩበት የሚገባ ነገር ነው እንጂ እኔ አልዳንኩም እስቲ ሃይማኖቴን ቀይሬ ደግሞ ላይ ምንም ትርጉም የሚያመጣው ነገር የለም። መጀመሪያ አንቺ መጀመሪያ መች ተስተካከልሽ ነው፣ አንተ መጀመሪያ መች ታረምክ ነው። ይሄ ግዴታችሁ ነው። ያንን አድርጋችሁ እግዚአብሔርን ተማጸኑት፣ ለምኑት፣ እሱ ይሰማችኋል። በንስሐ ውስጥ ሆናችሁ ራሳችሁን አመላልሱ፣ ወደ ጸበል ቦታ፣ ወደ ቅዳሴም፣ ወደ ሁሉም ቦታ። እዛ በኋላ ጉልበት ያጣል አጋንንቱ ማለት ነው። ስለዚህ እግዚአብሔር ቤተሰቦች እንግዲህ ዛሬ ያዝኩላችሁ ይህችን ትመስላለች። ስላዳመጣችሁኝ በጣም አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።